በእኛ በኩል ቀጠናውን ወደ አዲስ ውጥረት የሚከት መሆን የለበትም የሚል ጠንካራ እምነት አለ። በዚህ ረገድ የአፍሪካ ህብረት የሰላምና ጸጥታ ምክር ቤት፣ የአፍሪካ ህብረት ኮሚሽን ጭምር፣ እንደዚሁም የተባበሩት መንግስታት ድርጅት የጸጥታ ምክር ቤት ይሄንን ይገነዘባሉ ብለን እናምናለን። እንግዲህ በአሁኑ ወቅት በአትሚስ ውስጥ ሰራዊት አዋጥተው የሚገኙ ሀገራት ኢትዮጵያን ጨምሮ troop contributing countries የሚባሉት እንደ ወታደር አዋጭ ሀገር ብቻ ሳይሆን ሶማሊያ ውስጥ ያለው የጸጥታ የደህንነት ጉዳይ የሚያሳስባቸው ሀገራት እንደሆኑ ጭምር በቀጣይ የሚኖሩ አዳዲስ ተልእኮዎች፣ ስምሪቶች ላይ አስተሳሰባቸው፣ እምነታቸው፣ experience ኣቸው ሊጠየቅ ይገባል ተብሎ ይታመናል። በተለይም እነኛ ሀገራት ከአልሻባብ ጋር በነበረው ውጊያ የተሻለ ልምድ አላቸው ተብሎ ይወሰዳል። አሁንም አጠናክረን የምንቀጥለው እንቅስቃሴ ቢኖር ያለምንም ግጭት ክልሉን ወደ አልተፈለገ አለመረጋጋት ውስጥ በማያስገባ መልኩ የባህር በር ጥያቄያችን ተጠናክሮ የሚቀጥል ይሆናል። ኢትዮጵያ ብዙ አማራጮች አሏት። ከሶማሌላንድም ጋር ይሁን ከሶማሊያ ፌዴራል መንግስት ጋር የሚደረጉ ድርድሮች ይህንን ከግምት ውስጥ አስገብተው የሚካሄዱ ይሆናሉ።